መውደዴን ነግሬያ ዛሬ ቢወጣልኝ ምን አለ፣ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ፣ መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ?
ፍቅሬ ታውቆ በአደባባይ አይ ያን ቀን አይ ደስታ ሳይ የኔ ሆና ያበረዶ ጓዳዬ ሞቆ አልጋዬ አይ ደስታዬ ኦሆ ሀተታ ላብዛ ላብዛ ቁርጡንም ነግሪያት ለመተው ይውጣልኝ ካሰኘኝ ሆዴ ባዶ እንዲቀር ደስ ብሎኝ እንድኖር አሃ።
እንኳን ደህና መጣችሁ ናትናኤል፣ እንዲሁም ውብሸት የምዕራፍ 5 የፋና ላምሮት ልዩ የባለተሰጥኦ የድምፃውያን ውድድር አሸናፊዎች ናችሁ። እንኳን ደስ አላችሁ። ከዛ በኋላ ለመጀመሪያ ጊዜ ነው እንግዲህ የተገናኘ ነው አይደለ? በቃለ መጠይቅ ደረጃ። በነገራችን ላይ የአሁኑን ዘፈን ኤልያስ መልካን እንግዲህ ማክበር ነው፣ ደረጀ ዱባለን ማክበር ነው። ነፍሳቸውን ይማርልን ማለት ነው። እጅግ በጣም የሚያምር ዘፈን ነው። ስንቀጥል ውድድር ምን ይመስል ነበር፣ ውድድሩ ምን ጨመረላችሁ የሚለውን ነገር ብናነሳ ደስ ይለኛል። ከውድድር በፊት በ interview ተገናኝተናል አይደለ? እንጦጦ ተገናኝተናል። አሁን ደግሞ ተገናኘን ከውድድር በኋላ ምን ይመስላል?
ያው ከውድድሩ በፊት ብዙም አንተ ጋር ማለት ሰው ላያውቅ ይችላል ፊትህን። አሁን ከተገረፍክ
እንትኑንም ነው እንጂ አቅምንም ነው እንጂ።
አዎ እኮ አቅምህን ስታሳይ ማን እንደሆንክ በዛውም ያው ፋና ይሄንን ነገር ስላመጣ የአንተም አቅም ፊትህ ማንነትም ታውቀዋል ማለት ነው። ስለዚህ በፊት መንገድ ላይ ስትሄድ ያለው ነገርና አሁን ስትሄድ ያለው ነገር የትኛውም ቦታ አንድ አይደለም አቀባበላቸው። ስለዚህ ያው ወደ እውቅናው የተሻለ ሆኗል።
ናቲ?
ያው እንዳለ እሱ እንዳለው ነው። በማንም መጀመሪያ አያውቅም ነበረ ማለት በራስ የምትጣጣርቸው ወይ አካባቢ ላይ ባለ ሰው ብቻ ነበር የሚያውቀው። አሁን ግን አብዛኛው ሕዝብ እንዲያውቅ ሆኗል። በዛ ላይ በየሄድክበት መንገድ አድናቂዎች ምናምን አሉ። በጣም ደስ ይላል እሱ ነገር፣ እሱን ነገር ጨምሮልኛል ብዬ አስባለሁ ውድድሩ በአጠቃላይ።
ከእውቅናው ውጪ ደግሞ በአቅም ደረጃ በዘፈን ያዘፋፈን ቴክኒክ ደረጃ ቀላል 9 ሳምንት አይደለም። ምን ያህል ፍራቻ እንደሚኖር ይገባኛል። በተለይ የመጨረሻዎቹ ሰዓታቶች ከባድ ናቸው ብዬ አስባለሁ። ውጤት እስኪመጣ ያሉት ሰዓታት ከእውቀት ደረጃ ከዳኞቹ ጋር ባለው interaction ማለት ነው ምን ጨመረላችሁ? እንደ በዚህ ደረጃ ተለውጫለሁ የምትሉትን ደግሞ ብታነሱልኝ ደስ ይለኛል።
አዎ አንዳንዴ የማታውቀው ቴክኒክ ይኖራል። አንተ የማይገባ እነሱ በእውቀት ደግሞ የሚያዩት ነገር ይኖራል። ዳኞቹ እነሱ ያው እዛች ላይ perform ስታደርግ የጎደለን ነገር ይነግረዋልና ይህም ነገር አለ እንዲህ ምናምን ትላለህ ማለት ደግመህ በዩቲዩብ ላይ ምናምን ስታየው እንደዚህ አይነት ችግር አለብኝ ትልና ያን ታሻሽለዋል። ገብተዋል። ከ power ሊሆን ይችላል፣ dynamic የሚሉት ውበት፣ እነሱ የሚያነሱት ያዘፋፈን ስልት የአፍ
አንድ ነገር ላነሳ ነው ካንተ ጋር ምናልባት መገመት ትችላለህ። ይሄ ሙዚቃዊ ቲያትር ነገር ይሄ ምንድነው መስሎ መጫወት character ውስጥ መግባት ምናምን አሪፍ ነበረ። እንዴት ወደ እሱን ነገር እንዴት አዳበርከው?
በመጀመሪያ በፊት ሲወዳደሩ እንደዚህ አይነት ነገር የለም ነበር። እነሱ ግን መስፈርት ውስጥ አስገብተውት ነበር። እኔ ችግር የለብኝም፣ ፊልምን ብሰራ እወጣዋለሁ። ለምን
ፕሮዲውሰሮች እያዩ ነው።
የጥሩ ችግር ሰፈር እኛ ሰፈር ያው ታውቀዋለህ፣ በጣም ፈታ ያለ ሰፈር ነው።
የት ሰፈር ነው?
ሰባተኛ ወደ ታች እንግዲህ አማኑኤል ያው ኳስ ሜዳማ አጠቃላይ ስንገናኝ ቦታዎች ላይ ምናምን ነገር ለጨዋታ አይቸግረንም፣ ለቁም ነገሩም ለሳቁም ችግር የለብንም እና እንደዚህ የሚያስፈራ እንትን አይደለም። ምልህ ቁጭ ብለህ እየተጫወትክ እንኳን የአንድ ሰውን action ልክ እሱ ከተናገረ በኋላ ወይ ሲሄድ ወይ ራሱ በኋላ ሲመጣ ምናምን ተመልሰ የራሱን ታሳየዋለህ።
ማስመሰል ነው።
አዎ፣ ያደረገውን ነገር ነው። አሁን አንተ እንደተቀመጥ
ልትቀመጥ ነው። እሺ።
እና ችግር የለም፣ ከዛ የለመድኩት ስለሆነ ይሄ ለእኔ ቀላል ነው።
አዎ፣ ግን ከሙዚቃው ጋር ለመዋሃድም አግዟል ማለት ነው።
አዎ፣ ጥሩ ነው። ግን ምንድን ነው መሰለህ፣ አንዳንዴ character ኡን ስታስብ እዚች ጋ ያለውን ውበት ልታጣ ትችላለህ። ግን ያው እንደውም ብሌን ነግረኛለች ያን ነገር፣ ከነገረችኝ በኋላ እኔ አዋህጄ ለመዝፈን ሞክሬያለሁ። በቂ ነው።
ናቲስ፣ ፍራቻዎች ያስተዋልንባቸው አጋጣሚዎች ነበሩ። እንደ ውድድር መሆኑን በደንብ የታየበትም አጋጣሚዎች ነበሩ እና እነሱን አስወግዶ ወደ ውጤት መምጣት ደግሞ በጣም ትልቅ ነገር ነው። እነዛን ጊዜያቶች አስታውሰን የጨመረልህን ነገር እናንሳ።
አዎ፣ በጣም እኔ ለእኔ በራሴ የሚሰማኝም ሰውም እንደሚነግረኝ በጣም ፈራ ነበረ። በጣም really በጣም ፈራ ነበረ። የሆነ ሰዓት ላይ ነው እየገባኝ እየመጣ የነበረው፣ ማለት በቃ መድረክ ለመቆጣጠር መሞከር ምናምን ነገር በራሴ training ማድረግ ጀመርኩኝ እና የመጀመሪያዎቹ ሳምንት እኔ ራሱ ሳያቸው ይደብሩኛል። ማለት እንደዛ ማድረግ አልነበረብኝም። እርግጠኛ እንጃ እንደዛ አድርጌ አሁን ወደ መጨረሻው አካባቢ ላይ እያደረግኳቸው የመጡት ነገር መጀመሪያ ላይ አድርጌያቸው በሆን ኑሮ የተሻለ ውጤት አመጣለሁ ብዬ አስባለሁ ለራሴ እና ያንን ትምህርት ተምሬበታለሁ። ከዚህ በኋላ ምንም አይነት መድረክ አያስፈራኝም ብዬ አስባለሁ።
ካንተ ጋር ደግሞ ቅድም ከእሱ ጋር ከዚህ ከመዋሃዱ ጋር character ውስጥ ከመግባቱ ጋር ይመስለኛል የታችኛው ድምጽ ላይ የተለየ ነገሮችን እያዳበርክ እያዳበርክ መጥተህ በጣም አሪፍ ነበር ሲባል ነበር። እንዴት ነው እሱ ነገር?
ተፈጥሮ ነው አንደኛ።
አዎ፣ እዚህ ውድድሩ ላይ ያገኘኸው?
አዎ፣ በቃ lower ድምጽ ላይ ያው training አደርጋለሁ። በእርግጥ vocal ምናምን እሰራለሁ፣ lower ም higher ም፣ ግን የተሻለ አንዳንድ test ደግሞ የሚሆነው lower ላይ አሪፍ ስለነበርኩ ይመስለኛል። እነሱም ወዶታል፣ እግዚአብሔር ይመስገን።
መልካም። እንግዲህ አሁን በውድድር ውስጥ በጣም ብዙ ዘፈኖችን እየተጫወታችሁ መጥታችኋል። በአንድ መድረክ እስከ ሶስት ዘፈን ማለት ነው እና training ማድረግም ነበር እና በውድድሩ ማንረሳቸው ደግሞ ያዘፋፈን ስልቶችም ደግሞ አሪፍ የነበሩ performance ኦች ነበሩ። የጸጌን ማንሳት ይቻላል። አንተ በጣም የምትወደው performance ደግሞ ናቲ?
ያው የኤልያስ ተባባሪ።
የኤልያስ በጣም አሪፍ ነበር። እነሱን አንዳንድ ብንል ለተመልካቾች ብናስታውስ ደስ ይለኛል።
I think ጸጋዬ እሸቱ ብዙም ሲዘፍን መድረክ ላይ ያው ቆሞ ነው። ምናልባት ፀሐዬ ዮሐንስ።
የፀሐይ ዮሐንስ። እሺ።
ያው እሱ ሲዘፍን ታውቀዋለህ።
እሺ።
ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ ጎፈሬውም ይቅር አይበጠር ያምራል፣ አይበጠር ያምራል፣ ብር አምባር አልቦ ቢቀር ልቤ መርጧል። መኳኳሉ ቀርቶን እንዲያው አንቺን ብቻ፣ እንዲያው አንቺን ብቻ ሲያክነፈንፍ ያምጣሽ ከቤቴ ዳርቻ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ የቀረው ቀርቶብኝ። ይሄን ይመስላል።
አሪፍ ነው በጣም። የኤልያስን እናስታውስ። በጣም አሪፍ performance ነበረ አይደለ?
ተወዶታል። አዎ።
ዳኞቹም አቀባበላቸው በጣም ደስ የሚል ነበር።
ጥሩ ነበር።
እስቲ እናስታውስ።
አትኩራሪ እንደ ሰው ወይ ላትመኪበት ወይ ላትጠሪበት ወይ ላትምይበት፣ ተይ ይቅርብሽ ልቤ ከሸጋ ናታንሽበት፣ ከሸጋው ልብሽ ላይ ፈሪ አታሳድሪበት። ሆዴ ያሞ እንዳላዳሌሽ ሆዴ የማይከሰሰው ሆዴ ካልጠፋ ሸበላ ሆዴ ፈሪ እንዴት ይዳብሰው፣ ሆዴ ፈሪ ምን አባቱ ሆዴ ተይ ይቅርብሽ፣ ሆዴ ገሎ ላይ ያስከብር ሆዴ ላይ ፎክርልሽ፣ ሆዴ ገሎ ላይ ያስከብር ሆዴ ላይ ፎክርልሽ።
ቃለ መጠይቅ እንዳለን ራሱ እየረሳሁት ነበር። በጣም ነው ደስ የሚለው።
ነጥብ እንዳሰጠን 10,000።
ዳኞቹ የሉም፣ ስለዚህ ነጥብ የለውም ማለት ነው። አቀባበል ምን ይመስል ነበር? ከውድድር በኋላ አዳዲስ ስራስ አለ ወይ? ያው አካባቢ ነው እንግዲህ አቀባበል አይደለ? በቤተሰብም ደረጃ ይሆናል። ዶክመንተሪዎቻችሁ ላይ ምን ያህል ደግሞ ከቤተሰብ ጋር ያላችሁን ነገርም ተመልክተናል አይደለ? ምን ይመስል ነበረ? ከውጤት በኋላ ደግሞ እሷን ነገር ብናነሳ ደስ ይለኛል።
ከውጤት በኋላ የገረመኝ እዚያ አምሽቼ ነበር የሄድኩት። አምሽቼ ነበር የሄድኩት። ካለቀ በኋላ ሰፈር ስገባ ትንሽ ደንገዝገዝ ምናምን ብሏልና ጩጮች ነበሩ የተጫወቱ ነበር፣ ብዙ ጩጮች።
በዛ ሰዓት ማለት ነው።
እኔ ዝም ብዬ ተደብቄ ለመግባት ነበር እና ልክ ሲያዩኝ እሳት የተነሳ ነው ይመስል ቀወጡት። በቃ ግን mother ምናምን ቤት ጎረቤት ምናምን ተሰብስበው ሰፈር ውስጥ ቡና እያፈሉ ነበር። እነሱ መምጣቴን አላወቁም። በቃ ከኋላ ምናምን እንትን ብለው የሆነ ዳር ድንበር አስከብሬ ነው የመጣሁት።
ህፃናቱ
ስጋ እነሱም ወጥተው ጎረቤት ምናምን በጣም ደስ ይል ነበር። አበባ አዘጋጅተው ነበር፣ ቡና አፍልተው ሙዚቃ ተከፍቶ አመት በዓል ነበር ይመስላል።
አይደለ?
አዎ፣ በጣም የሚገርም ነው አቀባበሉ ማለት እጥር ምጥን ያለ በማትጠብቀው ሰው ማለት ከቤተሰብ ውጭ በጩጬዎች ስንት ስትል በጣም ደስ የሚል surprise ነው ያደረገኝ እና ይሄ ነው ይመስላል።
ናቲ?
አዎ፣ የኔም እኔ እዚህ መጥተው ነው እንደ አጋጣሚ መጥተው የተቀበሉኝ። በጣም እየጨፈሩ ነበር የመጡት። እዛ ሰፈር ውስጥም ስንገባ ከመንገድ ጀምሮ ነው ሰው በጣም እያጨበጨበ ምናምን ሲቀበለኝ የነበረው። ቤት ውስጥም የጎረቤት እንዳለ የሰፈር ሰው ወጥቶ እየተቀበለኝ ነበረ። በጣም ቃላት ያንሰኛል። በጣም ነው የምወዳቸው። በጣም የሚገርም ፍቅር ነው ያሳዩኝ። በጣም ደስ ይል ነበር። በአጠቃላይ በጣም ተቀብሎኛል። በዚህ አጋጣሚ ስላነሳው documentary ላይ ስናገር የአዲሱ ገበያ ልጅ ነኝ ምናምን ብያለሁ። የተወለድኩት ነው እንጂ ያደግኩትኝ አስኮ አዲስ ሰፈር ነው እና በዚህ ምክንያት በጣም ሰፈር ውስጥ አስጨንቆኝ ነበረ። ማለት በጣም ቅር ብሏቸዋል። የተረዱኝ ተረድተውኛል፣ ግን በጣም ቅር ብሏቸዋል።
በዚሁ አጋጣሚ አሁን መናገር ይቻላል፣ ምንም ችግር የለውም።
የአዲስ ሰፈር ህዝብን በአጠቃላይ በጣም ነው የማመሰግነው ላደረጋችሁልኝ ፍቅር በጣም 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 ትልቅ አክብሮት ነው ያለኝ። አሁንም ድጋፋችሁ አይለይ። ተነስቼ ይኸው ይቅርታ ጠይቃለሁ። በጣም በጣም ይቅርታ ጠይቃለሁ። አመሰግናለሁ።
አሁን እኔ ያነሳሁበት ምክንያት አንዲት ነገር አቀባበል ከሰፈር ነው የሚጀምረው፣ ከዛ ያድጋል። እንደ ሀገር ነው አሁን ደግሞ የምናወራው እና እኛም ደግሞ ለሀገራችን የሙዚቃ ኢንዱስትሪ ነው ትልቁን አስተዋጽኦ ለመወጣት አዳዲስ ድምፃውያንን እያበረከትን ያለ ነው፣ በፋና ላምሮት ስም ማለት ነው። ፋናም ያንን ነው እያደረገ ያለው። አዳዲስ ስራ የለም፣ ምን ተጀመረ የሚለውን እናውራ።
ይኖራል። ከውድድሩም በፊት ያው
ስራዎች እንደነበሯቸው አውቃለሁ።
ያን ነገር ማዳበር ደግሞ የተሻለ ደግሞ ለመስራት ሌሎቹም አሉ ጓደኞቻችን ዜማና ግጥም የሚሰሩ ውስጥ ብዙ ሰዎች አሉ እና ከነሱ ጋር የጀመርነው ስራ አለ፣ አዲስም አለ። እሱን ደግሞ ከውድድሩ በፊት ሌላ እውቅና እንዳይመጣ እናንተ እንዳንል እንጂ አሪፍ ነው ያለው ነገር። የተጀመሩ ስራዎች አሉ፣ ደስ ይላል።
ስለዚህ እንጠብቅ ማለት ነው።
አዎ።
ናቲ አንተ ጋር ከውድድሩ በፊት ያን ያህል ስራ አልነበረም አይደለ? በህዝብ ዘንድ አሁን ደግሞ ህዝብም አውቀዋል። ስራ ደግሞ ይዞ መምጣት ከዚህ በኋላ የሚጠበቅ ነገር ነው።
በጣም አዎ፣ ልክ ነው። ያው እንደ አጋጣሚ ከዚህ ከመጀመሪያ በፊት ወደ ውድድሩ ከመግባቴ በፊት የጀመርኩት ስራ ነበረ። ኦዲዮ ጨርሻለሁ ማለት ይቻላል። Mixing እና mastering ነው የቀረው። እሱን አሁን ጨርሻለሁ። ወደ ክሊፕ ማነጋገር ጀምሬያለሁ። ልገባ ነው። በቅርቡ ይጠብቁ። የሚገርም ቆንጆ ስራ ካሰግድ እሸቱ ግጥምና ዜማ፣ ቅንብር ሮቤል፣ mastering ክሩቤል ተስፋዬ ሰርቶታል። ቆንጆ ስራ ይሆናል ብዬ ተስፋ አደርጋለሁ።
እሺ፣ እኛም በጣም በጉጉት ነው የምንጠብቀው። የአሸናፊዎች አሸናፊ ውድድር ላይ ተሳታፊ ከሆኑት አራት የመጀመሪያ ድምፃውያናች ውስጥ ተካታችኋል እናንተ ማለት ነው። በዚህ ምን ተሰማችሁ? ዝግጅት ተጀምሯል ወይ? እኔ የማምንበትን አንድ ነገር መናገር ውድድር የዕለት performance ነው። የዛ ዕለት የሚፈጠረው አይታወቅም። አራት አራት ደግሞ ስትሆኑ ኮከቦች ነው የሚሰባሰቡት አይደለ? በማሰብም መዘጋጀት ይጀመራል። ስለ ሁሉም ነገር አለና ምን ይመስላል የአሸናፊዎች አሸናፊ ውድድርን ስታስቡ የሚሰማችሁ ስሜት?
ያው እንደሚከብድ የታወቀ ነው የምልህ። ሁሉም ተመርጦ ተጣርቶ የመጣ ዘፋኝ ነው የምንገናኘው። ምንድነው ከዘፈን ጋላክቲኮ ባርሳ።
ጋላክቲኮ ማለት ነው። ወደ ባርሳ ነህ?
ወደ ባርሳ ተጣርቶ ስለሚመጣ ከዘፈን አመራረጥ ጀምሮ እስከ መድረክ አዘፋፈን ማለት ነው performance ኦችን ጠቅላላ እንድትታስብበት ያደርጋል። አንዳንዴ የተለመዱ ዘፈኖችን በእርግጥ ሰው ውስጥ ጆሮ ውስጥ ያለውን ዘፈን ነው የምትዘፍነው። የማያውቀውን ዘፈን ብትዘፍን ምናልባት የሚረዳህ ብቻ ነው የሚረዳህ እና ዘፈኖችን ለመቀየር አዳዲስ ያልተሰሩትን ለመስራት ምናምን ትንትላለህ፣ ትዘጋጅበታለህ። በተረፈ ግን ይከብዳል ያለው ነገር። ጊዜ ግን አለን ለማጥኛ። ይህንንም የስቱዲዮንም ስራ ሌሎቹንም ስራ ጎን ለጎን አድርገህ ለዛው ትንደረደራለህ ማለት ነው።
ያኔ ጠብቁኝ ነው።
አዎ።
በጣም አሪፍ። ናቲ?
ያው እኔም ያው ለአሸናፊዎች አሸናፊ የተሻለኝን ዝግጅት እያደረግኩ ነው። እስካሁን ሙዚቃ በመምረጥ ደረጃ በሚያግዙኝ ሰዎች ከአሁን ካሳየሁት performance የበለጠ ማሳየት እንዳለብኝ ግዴታ ነው። ምክንያቱም top four ከዚህም ከዛም ተመርጦ ነው የሚመጣው እና ቆንጆ ስራ ይዘህ መምጣት አለብህ። ካለበለዛ ከባድ ነው ወደ ቀጣዩ ዙር ለመሸጋገር። ስለዚህ ቆንጆ ስራዎችን ይዤ እመጣለሁ። ያልተሰሙ ሙዚቆችንም በማዳመጥ ምናምን እየሰማሁ ነው ያለሁት። ቆንጆ ስራ ለመድረክ ስራ ከዚህ የተሻለ አቀርባለሁ ብዬ አስባለሁ። ከአሁኑ ከተሻለ ብዙ አሪፍ አድርጌ እሰራለሁ ብዬ አስባለሁ። እየተዘጋጀሁ ነው።
በመጨረሻ የምትሉት ነገር ካለ እድል ልስጥ፣ ማመስገንም ይቻላል። ፋናም ደግሞ እንዲህ አይነት መሰናዶችን እያዘጋጀ ወደ ህዝብ በማድረሱም ፋናንም ማመስገን ይቻላል።
ይሄማ ጥርጥር የለውም። ምናልባት ለስድስት ለሰባተኛ ጊዜ ሳመሰግነው ፋና ለምን ፋብሪካ በለው የአርቲስቶች በአጭር ጊዜ ውስጥ እንደዚህ ሰውን እድል እየሰጠ ለህዝብ ማቅረቡ ይሄ ምንም ጥርጥር የለውም። እኔም ባልናገረው ህዝቡ ያውቃል። በሁለተኛ ደረጃ ለእኔ በጣም አስተዋጽኦ ያደርጉ አሉ። በመጀመሪያ ደረጃ ከዚህም በፊት የተናገርኩት አንድ የልብ የልብ ጓደኛ አለኝ ከቤተሰቦቼ ቀጥሎ ማለት ነው። ብሩክ ይልሜ ይባላል። አንድ ደግሞ አለ በክሪ አብደላ፣ በቃ እንደ ራሱ እኔ ራሱ እንደዚህ አልተሯሯጥኩም። አባይነ ብቻ ብጠራልህ ስለሚመሽ እንደዚህ ከኔ ጋር ጎን ሆኖ ሲያበረታቱኝ የነበሩት የመርካቶ ልጆች፣ ኳስ ሜዳ፣ መሳለሚያ፣ አማኑኤል፣ እንደዚህ አብነት፣ በቃ ምን የኢትዮጵያ ሕዝብ ያው ዋናው ጠራሁልኝ።
እሱ ይሻላል።
አዎ እንደዛ ይሻላል ጊዜ ከምወስድና በጣም እነሱን ማመስገን እፈልጋለሁ። አዲስ ክፍለ ከተማ ወጣቶች ዋናዎቹ
ያው በአመራር ደረጃ ያሉት
በአመራር ደረጃ ያሉት ለእኔ ብዙ ነገር አድርገውልኛል። Thank you፣ እግዚአብሔር ይስጥልኝ። ስማቸውንም ላላነሷቸው ብቻ ለእኔ መልካም
በዚህ አጭር ሰዓት ማንሳት ስለማይቻል
መልካም ሲመኙ የነበሩ የማላቃቸውም የማያውቁኝም thank you ልል እገደዳለሁ።
እኛም እናመሰግናለን። ናትናኤል በመጨረሻ?
ያው መጀመሪያ እዚህ በመድረስ ለልዑል እግዚአብሔር ምስጋና ይግባው። ትልቅ ነገር አድርጎልኛል። መጀመሪያ ማንም አይቀርም። ፋናም ይህንን እድል ባያመቻች ኑሮ እንደዚህ ራሴን አሳያለሁ ብዬ አልጠብቅም ነበረ። ብዙ challenge ገጥሞኝ ነበር ብዬ አስባለሁ። ይህን እድል ስላመቻቸ ለፋናም ትልቅ ምስጋና አለ። በዛ ሲቀጥል ደግሞ ቤተሰቦቼን በጣም ነው የማመሰግነው። ከጎኔ የነበሩ እስካሁን ድረስ አይዞ በርታ ሲሉኝ የነበሩት በአጠቃላይ ጓደኞቼ፣ ወዳጆቼን፣ የኢትዮጵያ ሕዝብን በአጠቃላይ በጣም አመሰግናለሁ። የአዲስ ሰፈር ልጆችን በአጠቃላይ ሁሉንም ሕዝቡን በአጠቃላይ አመሰግናለሁ። ጊዜ ለማሳጠር ሁሉንም በጣም እግዚአብሔር ያክብርልኝ፣ አመሰግናለሁ።
እንግዲህ እኛም በአዳዲስ ስራዎች እንደምናገኛችሁ እጅግ በጣም እርግጠኞች ነን። ወደፊትም ደግሞ በአሸናፊዎች አሸናፊ ውድድር እንገናኛለን። ከዛ በፊት ግን በተለያዩ ስራዎች እንድንገናኝ ይሁን። ውድ ተመልካቾቻችን እጅግ በጣም አድርገን እንግዲህ እናመሰግናለን ናትናኤልና ውብሸትን። እንቀጥላለን። ስንቀጥል እንግዲህ የተለያዩ መሰናዶችን ወደ እናንተ እያደረስን ነው ቆይታ የምናደርገው። ምዕራፍ 6ን በቅርቡ ጠብቁን። በፋና ላምሮት ልዩ የባለተሰጥኦ ውድድር ላይ ፋና ላምሮት ይቀጥላል። በፋና ብሮድካስቲንግ ኮርፖሬት፣ ፋና ቴሌቪዥን።